ሰላም ሰላም፣ እንዴት ናችሁ? ውድ የሙሽ ምንዳ ቻናል ተከታታዮች ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? እንኳን ለ2015 በሰላም አደረሳችሁ አደረሰን። 2015 የፍቅር፣ የሰላም፣ የአንድነት፣ የመዋደድ ያድርግልን። 2015 ደግሞ 2014 የምንረሳበት ዘመን፣ ጥሩ ነገር መጥቶልን እንዲህ ነበር የምንልበትን ዘመን እንዲሆንልን የሁላችንም ምኞት ነው። 2015 ያው ሰላም ፍቅር ይሆናል ብለን ተስፋ አለን፣ ደግሞም ይሆናል። ሁላችንም እንግዲህ ራሳችንን በመቀየር ሁላችንም ራሳችን ላይ መስራት ያስፈልገናል። ማንኛውም ሰው ራሱን አንዱ ሰው ራሱን ሲቀይር ነው ሁሉም ነገር የሚቀየረውና ራሳችንን ለመቀየር አዲስ ነገር ለማምጣት ሁላችንም መነሳሳት ያስፈልገናል። የተማረም በትምህርቱም ሆነ በማንኛውም ማጠናከር ራሳችን፣ ዞሮ ሁሉ የዚህ ሁሉ ጠብ መነሻው ሰው ነውና ከዛም ተጠቡም ሆነ ምንም ትርፍ እንዳልተገኘ በቃ የሆነ ራሳችንን ብቻ በመስራት ሰላም እንዲወርድልን ፈጣሪ ይርዳን። ያለፈው ታሪክ ሆኖ 2014ም ያለፈ ታሪክ ሆኖ የምናወራው ይሆንልን። 2015ን ሰላም አድርጎልን። ማንኛችንም ያለፈ ታሪክ አለን። ባለፈ ታሪካችን ላይ ማብሰልሰል ሳይሆን ያለፈ ታሪካችን እንዴት እንደደረሰብን፣ እንዴት ችግር እንደደረሰብን ያለፈ ታሪካችን ላይ በመማር ሁላችንም ራሳችን በማስተካከል ጠንካራ ሰው ለመሆን መበርታት ነው ያለብን። ሁላችንም ራሳችን ላይ መስራት፣ መበርታት፣ ያለፈውን ህይወትን ከማብሰልሰል እንዲህ ሆኖ እንዲህ ሆኖ ማለት አይጠቅመንም እና ጠንካራ ሰው ሆነን ራሳችንን በማስተካከል አጠገባችን ያለውን ሰው በመመካከር ከስህተታችን እየተማርን፣ ስህተት ራሱ አንድ ትምህርት ቤት ነውና ብዙ ያስተምራል፣ ያጠነክራል። ጠንካራ ሆነን በሴትነታችንም ሳንጠቃ በቃ ጠንካራ ሴት ሆነንም ወንድም ሆነ ሴቱን ራሱን ቀያይረን ሀገራችን ሰላም ሆና ልጆቻችን ቦርቀው የሚወጡበት፣ ተጫውተው የሚገቡበት፣ በማንነታቸው የማይጠየቁበት እንዲሆን ሁላችንም ራሳችን ላይ በመስራትና በመተባበር፣ በመመካከር፣ በመሰማማት አንዱ አንዱን ሲሰማው ነውና የአንዱን ሀሳብ ያንኛው ሀሳብ ካልሰማው ሊገባው አይችልም። ስለዚህ ሀሳባችንን በመለዋወጥ ከትንሽ ትንሽ ትልቅ መባል የለበትም። ከትንሹ ጀምሮ የሁሉም ቁስል ስለሆነ በአሁኑ ዘመን ያለፈው መማር ያስፈልገናል። መመካከር፣ መሰማማት ያስፈልገናል። አሁን ደግሞ የቴክኖሎጂውን በጣም ስለተስፋፋ ማንም ስለ ሀገር ታሪክ ሳያውቅ ነው ስለ ሀገር የሚያወራው። ስለ ሀገር ታሪክ ቢጠይቅ በግል ምንም ነገር አያውቅም። ግን ከዛም ከዛም ሸረፍ ሸረፍ ያደርግና ስለ ሀገር ያወራል፣ ስለ እንትን ያው ስለ ቋንቋ፣ ስለ ዜግነት፣ ስለ ማንነት የሚያወራው ምንም ስለ ሀገር ቢጠየቅ አያውቅም። ግን በቃ ይሄ ሚዲያው ስለተስፋፋ ለመታወቅም እየተባለ ብዙ እየተበላሸ ነው። ለእነሱም ልቦና ይስጣቸው። ዞሮ ማንኛውም ሰው ቢሆን ሀገሩ ያስፈልገዋል። ቤተሰብ የሌለው አይኖርም፣ ሀገር ላይ ዘር የሌለው አይኖርም እና ለእነሱም ልቦና ይስጣቸው፣ ለማዳመጥ ጊዜ ይስጣቸውና ፈጣሪ ረድቶን ሀገራችን ገብተን እኛም አዲስ ዓመትንም ሆነ ማንኛውንም አውደ ዓመት ያው በስደት ላይ አውደ ዓመት ያው እንዳይቀር ነው እንጂ ሙሉ በሙሉ ደስተኛ አያደርግም። ግን ተመስገን ነው ደግሞ ሰው በጤና ከኖረ የትም ሀገር ቢሆን ዋናው ጤና ነው። በጤና ኖረናል፣ ከአመት አመቱ ተሻግረናል፣ ተመስገን ነው። ግን ሀገራችን ሰላም ትሁንና ለቤተሰቦቻችን ለልጆቻችን በሰላም እንዲያደርሰን የሁላችንም ጸሎት ነው። ጸሎታችን ይሰማ እላለሁ። ቅዱስ ዮሐንስ እንግዲህ መልካም አውደ ዓመት ይሁንላችሁ ለሁላችሁም። ሁላችሁም ከኋላ ታሪካችሁ ተማሩ። ለወደፊት አዲስ ሰው ለመሆን አዲስ ዓመት አይደለም በቃ አዲስ ሰው ለመሆን ሁላችንም እንጣር። ከኔ ጀምሮ አዲስ ሰው ለመሆን፣ አዲስ ነገር ለማወቅ፣ አዲስ የሚጠቅም ነገር ለመማር እንጣር። ሰው ያፉን ይበላል እንዳለው ሁሉ እኛ የራሳችንን ጥረት ስለሆነ የምንሰራው እንጣር አዲስ ነገር ለመፍጠር እንጂ 2014ን ይዘን ደግሞ 2015 ላይ መግባት የለብንም። ይቁም።
ስንት ያለቀሰ እናቶች አሉ፣ ስንት መንገድ ላይ የወለዱ እናቶች አሉ። እና እሱን የሚያስረሳ ዘመን ይሆናል ብለን ተስፋ እናደርጋለን። ደግሞ የሚሆና ፈጣሪ አይጨክንም። እንደኛ ኃጢአት ሳይሆን እንደሱ ቸርነት ይምረናል፣ ይቅር ይለናል። ሁሉም ቤተሰብ በየቤቱ ተሰባስቦ አውደ ዓመትን የሚያሳልፍበት ጊዜ ይሆናልም ይመጣልም። ያው ሰው በተስፋ ነው የሚኖረው። ተስፋችን ይሞላል ብዬ አምናለሁ። ስለዚህ እናንተም share፣ like፣ comment እያደረጋችሁ አበረታቱኝ። የተሳሳትኩትን comment ላይ አስቀምጡኝ። ይሄን ይሄን አስተካክል እያላችሁ ምከሩኝ። ያው አዲስ እንደመሆኔ ብዙ ምክር ያስፈልገኛል እና ይሄ ይሄ ትክክል አይደለም በማድረግ የእናንተንም ምክር እፈልጋለሁ። አዲስ ዓመት ላይ የማስተካክለው አዲስ ዘመን ስለሆነ በዚህ ነይ ይሄ ይሄ ይሆናል የምትሉኝ እህቶቼ ካላችሁ ወንድሞቼም እህቶቼም ምከሩኝ፣ ምክር እቀበላለሁ። አዲስ ሰው ለመሆን ተዘጋጅቻለሁ። ስለዚህ እናንተም እንግዲህ አዲስ ለመሆን ራሳችሁን ገምግሙ፣ ራሳችሁን ፈትሹ። እኔ ማነኝ፣ ያለፈው እንትን ላይ ምን አድርጌያለሁ ብላችሁ ራሳችሁን ጠይቁ። ከዛ ከዛኛው ከራሳችሁን ተጠይቃችሁ ላይ መልስ ለመመለስ ለማወቅ ደግሞ ለማወቅ የተዘጋጀ ጭንቅላት በጣም ይሄ ክፉም ቢሆን ይሄ እንትኑ ቴክኖሎጂኑ ብዙ ደግሞ መማር ለሚፈልግ ሰው ሁሉም ነገር አለ። መማር እውቀት ለፈለገው ሰው ሁሉም ነገር አለ። ለመማር ቅርብ ነው። ራሳችንን ማዘጋጀት ብቻ ነው አሁን የሚፈለግብን የሚጠበቅብን እንጂ ለመማር አሁን ቴክኖሎጂን በጣም ተሻሽሏል። የፈለግሽውን ነገር ቁጭ ባልሽበት ቦታ አግኝተሽ መማር ትችያለሽ። ለመማር ራሳችንን ለመቀየር ጠንካራ ሴት ለመሆን አብሶ በቃ በሴትነታችን የማናፍር ጠንካራ ሴት ሆነን ከወንድ ጋር እኩል ለመቆም መነሳት አለብን። እኔ በራሴ እነሳለሁ 2015 ላይ በቃ የሆነ በማንም ሆነ በስራ ጀግና ሴት መሆን ብቻ መዋጋት ብቻ አይደለም። በቃ ማንኛውም ወንድ በሚቀርብበት መንገድ መቅረብ መቻል አለብን። መማር በቃ ያልተማርነውን መማር እንግዲህ ሁሉን ነገር የፈለግነው አለ ሚዲያ ላይ፣ ከራሳችን ችግር ብቻ ነው። ስለዚህ ራሳችን ለመለወጥ አዲስ ሰው ለመሆን መጣር ያስፈልገናል እያልኩ አዲስን ዓመት ደግሞ ለቅዱስ ዮሐንስ በሰላም እንገናኝ፣ በደህና ጥርት ባለ ዝግጅት እንገናኛለን ብዬ ተስፋ አደርጋለሁ። ያው እንዳገሩ ማለት ነው፣ እንዳለሁበት ሀገር ባለኝ ፏ ደመቅ ብዬ እመጣላችኋለሁ። እናንተ ግን like share አድርጉልኝ፣ አበረታቱኝ እያሉ በአክብሮት እጠይቃለሁ። ስለዚህ ደህና ሁኑልኝ። በእኔ ጋ እግዚአብሔር ይመስገን አሪፍ ነው።